ሚስት ጽጌ interview ብዙዎችን አስለቅሷል። በእኔ በኩል ያለው በጣም ፍርስ ያልኩበት ነው። TikToker YouTubers ናቸው። የእኛ ህዝብ የእኛ ወገን ስለሆናችሁ ደስ አለ። ጄል እያላችሁ እስክሪብቶ እየጻፋችሁ ገንዘብ እየሰሩ ነው በሚለው እንያዘው። እኛው ዓለም ላይ እየተለመደ ነው። ግዴላችሁ ቀለል እናድርገው። እንዴት ናችሁ? ሰላም ነው አለሁኝ አለሁኝ አለሁኝ። ሊቾ ነኝ፣ ሊቾ ነኝ፣ መጥቻለሁ በዩቲዩብ። ዛሬ ያመጣኝ ጉዳይ ወደ እናንተ በቅርቡ አነጋጋሪ መነጋገሪያ ሆነናል። መነጋገሪያ ያደረገችን ያደረገን ያደረገችን እሺ ያደረገን ወንድማችን ወደዚህ ወደ እናንተ መጥቼ ለፊት ለፊት ካሜራ ፊት እንድናገር ምክንያት ሆኗል። ነገሩ ብዙዎችን ያነጋገረ ጉዳይ፣ በጣም አስቂኝና አዝናኝ የሆኑ ቪዲዮዎች ሁሉ በጣም በቃ ፍርስ ያልኩባቸው ቪዲዮዎች ሁሉ ነበሩ። እርግጥ ነው በቃ እንደ ስሜቶቻችሁን ለመግለጽ ሞክራችኋል። ከምንም በላይ ግን የስሜቱ ባለቤቶች ዳኒ፣ የዳኒ ሚስት ጽጌ እና እኔ ነበረ፣ ሶስታችን ማለት ነው። በእኔ በኩል ያለው ምንም አይነት ከዳኒ ጋር ግንኙነት የለንም። ምንም አይነት ግንኙነት ሊኖረንም አይችልም። ሁለታችን የሁለት ዓለም ሰዎች ነን። 90%ቱ game ነው፣ 10%ቱ ግን እውነት ነው ብለን እንያዝ። ግዴላችሁ ቀለል እናድርገው። 90%ቱ ትተን 10%ቱ እውነት ከሆነ ግን እህታችን ጽጌ የሰጠችው interview ብዙዎችን አስለቅሷል። እኔን ራሱ በጣም ነው በቃ ያሳዘን፣ ውስጤን ሁሉ ነው ያሳዘነች። የእውነት ማለት ነው። የእውነት ህይወቷንም ነው የተናገረችው ያለው። ልጁንም እንድመለከተው አድርጋኛል። እንዴ እንደዚህ ቁም ነገረኛ ምናምን ነገር ሁሉ እንድል አድርጋኛለች። እና የምር ልጆቹ ጥሩ ስራ እየሰሩ ያሉ፣ እየተንቀሳቀሱ ራሳቸውን ለመቻል በጊዜ እየተሯሯጡ ያሉ ልጆች ናቸው። TikToker YouTubers ናቸው። የራሳቸውን ድራማ እየሰሩ ገንዘብ ለመስራት ጥረት እያደረጉ ያሉ ናቸው። ታዲያ እኛም በዚህ እንመለከትላቸዋለን። ስንመለከትላቸው ገንዘብ ያገኛሉ አይደለ? ታዲያ issue hot issue የሆኑትን ይዘው ደግሞ ይወጣሉ። ይሄ በየትኛውም ዓለም ላይ እየተለመደ ነው። ስለዚህ ይሄኛው ጉዳይ የእኛ ጉዳይ እንዳልኳችሁ ሶስታችን አልመለከተው፣ ህዝቡንም ደግሞ አሳተፈ። የእኛ ህዝብ የእኛ ወገን ስለሆናችሁ ደስ አለን። ተዋቸው፣ ይመቻቸው። ቡም ነው ምናምን በቃ ይሄን ያህል ተዋቸው። እኔ ከመጀመሪያው ጀምሮ አውቅ ነበር። 10%ቱ ግን እውነት ነው ብለን እንኳ ብንወስድ የእህታችን ያሳዝናል። እኔ እንደውም ሁለቱ ዳኒና ጽጌ አንድ ላይ እንዲሆኑ ብቻ ሳይሆን እንዲጋቡና ዲጄ በሆኑላ ብዬ አሰብኩ። የምር እኔ ቃል የምገባው anytime ቢጠሩ ዲጄ እሆናለሁ ብዬ ነው። ሁለቱ በቃ የሁለቱ life like እንደ ሮሚዮ እና ጁሊየት፣ come on፣ ሮሚዮ ጁሊየት አለምሽ ዛሬ አቤት አራዳ ልጆች ቀለል እናደርገዋለን። 90%ቱ ግን ከመጀመሪያው ጀምሮ game ነው ብዬ እኔ ስለወሰድኩት ነው። ሌላው የ tattoo ጉዳይ ብዙዎችን አነጋግሯል። እኔ ግን በጣም ፍርስ ያደረገኝ የትኛው እንደሆነ ታውቃላችሁ? በእስክሪብቶ እየጻፋችሁ ዲጄ እያላችሁ እየጻፋችሁ የወጣችሁ ቲክቶክ ላይ በጣም ፍርስ ያልኩበት ነው። ይመቻችሁ። የሆነ challenge ሁሉ መሰለኝ፣ የሆነ ቪዲዮ ይሰራል እና የሆነ ቪዲዮ ሰርተናል እያልኩ ነው። በቃ ፈታም በል፣ ብዙም አናካብደው ምናምን የላቸው እነዚህ ልጆች ገንዘብ እየሰሩ ነው በሚለው እንያዘው። በተረፈ አራዳ ልጆች ናቸው። ደግሞ ይሄን አጀንዳ ደግሞ እንደተባነነ ሲያውቅ ወደ ሌላው አጀንዳ ገባ ይላሉ። በቃ ይመቻቸው በሚለው ነው። ይልቅስ ይልቅስ በቅርቡ
ለዛ ጀግና እሸቱ መለሰ አድርሱልኝ። ይሄንን በእውነት እጅጉን የኮራውበት፣ ትክክለኛ YouTuber ተብሎ ኢትዮጵያ ውስጥ ከሚጠሩት አንድ አራት አምስት ሰው አውቃለሁ። ትክክለኛ YouTuber ከምላቸው ውስጥ አንደኛ ደረጃ ላይ የማስቀምጠው ልጅ ነው። እጅግ በጣም ጀግና፣ እጅግ በጣም ጎበዝ። ስንት የግል show ያላቸው ሚዲያ በለው የመንግስት ሚዲያ በለው ምናምን እንደ እሸቱ የኢትዮጵያን ሕዝብ የተረዳና YouTuber መሆን ማለት ምን ማለት እንደሆነ practically ያሳየ ጀግና ነው። እሸቱ ቤት ብትሄድ እንትና ወለደች፣ አረገዘች፣ ጫማዋ ሰፋት፣ ተፋቱ፣ ተጋቡ፣ እንቶ ፈንቶ የቡና ወሬ የለም። ህዝቡን የተረዳ ትክክለኛ YouTuber ማለት ምን ማለት እንደሆነ በደንብ ያሳየን ጀግና፣ ከዚህ በላይ ስኬት፣ ከዚህ በላይ የሆነ የሚገርም ስኬት ላይ እንደምትደርስ ምንም ጥርጥር የለውም። ለብዙ YouTuber፣ እኔ YouTuber ነኝ ብዬ አስወራ ነበረ። በጣም ነው ያፈርነው። ለብዙዎቻችሁ YouTuber ኦች ከሱ ምን ተማራችሁ ዛሬ? እኔ በግሌ በጣም ነው ያፈርኩት። YouTuber መባል ማለት monetize መሆን አይደል። YouTuber መባል ማለት ገንዘብ ብቻ ማግኘት አይደል። ምንድን ነው የምንሰራው? ብዙዎቻችን ተራ ልቅምቃሚ ወሬ አይደል እንዴ የምናወራው? ምን የሚጠቅም ነገር እንሰራለን? ህዝቡን የተረዳ፣ ኢትዮጵያን የተረዳ፣ ምን ይጠቅማል፣ እከሌን በምን ላስረዳው፣ ምን የተሻለ ነገር ይዤ ልምጣ፣ ምን ለየት ያለ ነገር ይዤ ልምጣ የሚል ጀግና ነው። ለዛ ነው ስኬቱም የመጣ። ለዛ ነው አየህ ሶስት አራት ዩቲዩብ እንኳን ከፍቶ ስኬታማ ነው። Because እንዲህ አይነት ሰው ነው የሚያስፈልገን እኛ። ልቅምቃሚ ቅሪያቅ ይሄ የሚለቃቀም ነገር ያስጠላል፣ ይሰለቻል። የሚሰራቸው ነገሮች እጅግ በጣም ግሩም ናቸው። አይምሮ የሚገርም ነው። ብቻውን አይምሮ አንድ ተቋም ነው የሱ። እውነት እንደዚህ አይነት ጀግና ሰዎችን አውጥቶ ማመስገን ስንት ሚዲያ show አለ፣ በግል show፣ የሰፈር ወሬ፣ የመንደር ወሬ እንዴት እንደሚያስጠሉ። ምን አገባን እንትና አረገዘች፣ እንትና ወለደች፣ ምን አገባን። አላማቸው ገንዘብ ብቻ ነው እንጂ የ YouTuber ይሄ require አያደርጉም። YouTuber ማለት ምን እንደሆነ ገና እናንተ መማር አለባችሁ ብዙዎቻችሁ ማለት ነው፣ ከእኔም ጭምር። I'm sorry I mean እሸቱ፣ አንተ ልልህ ከምችለው በላይ በዝተብኛል። በጣም ጀግና ነህ። በጣም በጣም ጀግና ነህ። ቁጭ ብለህ YouTuber ኡን ጊዜ ካለ የሆነ class ብታስተምረው ደስ ይለኛል። ከምሬ ነው። እንዳለ YouTuber ኡን ሰብስበህ የሆነ class እየሰጠ YouTuber ማለት ምን ማለት እንደሆነ ብታስተምርልኝ ደስ ይለኛል። ሌላ ከምኮራበት አንዱ አቤል ብርሃኑ ነው። ሌሎችም አሉ በርካታ ጀግና YouTuber ኦች። እናንተን ሳይ ደስ ይለኛልና ይህን ልብህን እግዚአብሔር ከዚህ በላይ መልካም ነገር እንድትሰራ ያድርግህ። በጣም ጎበዝ ልጅ፣ በርታ። እኔም ከጎንህ ነኝ። መልካም
ጀስቲን ቢበር የዘነጠበትን በ2.50 ይላል። ማይክል ጃክሰን የደነሰበትን በ2.50 ይላል። ቱታ በለባሽ አንተ ደንብ ከመጣ ግን እስከ ስቴዲየም ነው የምንሮጠው አይደለ? አብሬ መሮጤ ነው ዛሬ። ባለ ተው በእናትህ አታስደንግጠኝ። ቱታ ለለባሽ በ2.50 ይላል። ቱታ ለለባሽ የቀን የሌሊት ይላል። Original ምን ያደርጋል በአቅም መልበስ ነው ይላል። እና 2.50 ቺን አትወስዱ? እሺ በቁመቴ ልክ ስጠኝ እስቲ። Brand ይላል፣ brand ይላል፣ ኮኮ ሽኔል ይላል። Brand ዕቃ፣ brand ዕቃ። ይሄ በጣም የሚገርም እስቲ ወይኔ ወይኔ፣ በቃ ሌላ እንዳለብስ አውልቆ በቃ። ወይኔ የሰልባይ ነጋዴ ህይወት እንዲህ ነው። ይኸውልህ አስደነበሩኝ። መጨረሻው ስንት ነው? ስንት? 2.50። የአምስቱን ጌታ በ2.50 ይላል። ይኸው 2.50። ቻው። 2.50 ይላል። እቺ ምርጧን 2.50 ይላል አባቴ ለለባሽ ይላል። እንደውም እኔ 2.50 ለገዛሁት 2.60 ይላል። ማትረፍ አለብኝ። 2.60 ማትረፍ አለብኝ። ወይኔ ሰልፍ ላይ አድናቂ አለኝ እኮ። እንዴት ናችሁ? ሰላም ጤና ይስጥልን። እንዴት ናችሁ? ለባልሽ ምርጥ ነገር ይዤልሽ መጥቻለሁ። 2.50 ቆንጆ original ዕቃ ነው። መርጦ ለለባሽ። አዎ ሱቅ ላይ እኮ ኪራይ ነው፣ 800 ብር ይሸጡታል። ያው ኪራይ ነው የምትከፍይው። አዟሪ ላይ 2.50። እንዴት ነሽ?
ደህና።
ማን ነው ስምሽ?
መቅደላዊት።
እወድሻለሁ። እሺ።
እኔም አደንቅካለሁ።
እሺ። የት ነው የምትማሪው?
መድኃኒዓለም።
የት መድኃኒዓለም? እዛ መስካየ ኅዙናን?
እዚህ አቃቂ።
አቃቂ።
አዎ።
እና ለምን አትመጪም እኔ ጋር ድንቅ ልጆች ላይ?
እመጣለሁ።
መርጦ ለለባሽ በሁለት።